ዱቄት ምናምን መቀባት።
ሲያስደነግጧቸው ሌላ ታሪክ ውስጥ ሊገቡ ስለሚችሉ እንደዚህ አይነት prank ኦች ባይሰሩ።
ፖለቲካ ነክ የሆኑ ነገሮችን የሚለቁ ቲክቶከሮች አሉ።
ሚዲያ ገጽ ከሆነ ወይም ደግሞ በብሮድካስት አገልግሎት ወይም በየጊዜው በሚወጣ ህትመት ውጤት ከሆነ ቅጣቱ እስከ 3 ዓመት በሚደርስ ቀላል እስራትና
የወጣ prank ምናምን የሚሰሩ ሰዎች አሉ። ማለት ሰዎችን የሚያስደነግጥ ምናምን ሊሆን ይችላል። እንደዚህ አይነት prank ኦች ባይሰሩ ብዬ እመክራለሁ። ማለት የሰው ልጅ ህመምተኛ ሊሆን ይችላል፣ ልብ ምናምን case ሊሆንበት ሲያስደነግጧቸው ሌላ ታሪክ ውስጥ ሊገቡ ስለሚችሉ እንደዚህ አይነት prank ኦች ባይሰሩ ብዬ አሪፍ ነው። ማለት ሌሎች creative የሆኑ prank ኦች አሪፍ ናቸው፣ ግን ያው እንደዚህ አይነት prank ኦች ደግሞ ባይሰሩ ብዬ እመክራለሁ።
ፖለቲካ ነክ የሆኑ ነገሮችን የሚለቁ ቲክቶከሮች አሉ። ይህንን መንግስት ከመንግስት ጋር፣ ህዝብን ከመንግስት ጋር የሚያጋጩ፣ ብሔርን የተነካካ ነገር የሚያጋጩ።
Game ሲጫወቱ ምናምን አንዳንድ ሰዎችን undermine ምናምን ያደርጋሉ። እሱ ነገር ብዙም ደስ አይልም። Attention ለመሳብ ምናምን ማይሆኑ game ኦችንም ይጫወታሉ። ማይሆን ቅጣቶችን ምናምን እርስ በርስ ይቀጣጣሉ እና ትንሽ እሱ ነገር ወጣ ስለሚል ቢቀር።
መሳደብ፣ especially ethnicity ምናምን የያዘ ነገር እና ደግሞ ለ like ተብሎ ራቁት መውጣት meaning ኡ ምንድን ነው? ሰው እሱ ነገር ቢቀር፣ ሚጥሚጣ መቀባት፣ በርበሬ ምናምን ዱቄት መቀባት እሱ ቢቀር ባይ ነኝ።
በህግ የሚያስቀጣ I don't know። እሱን ግን የራሳችን እንዴት ነው social media freedom ስለሆነ I don't know፣ እሱ አላውቅም።
እሱ ላይ እኔ ብዙም እንትን የለኝም ይመስለኛል።
Yeah፣ እስካሁን ሲቀጣ ያየሁት የለም።
በሚገባ ያስቀጣል ይመስላል።
ምናልባት እንግዲህ ሰዎቹ ምናልባት ከሆነ ሊያስቀጣቸው ይችላል።
ጥያቄው እንግዲህ ትንሽ ያው subjective ነው የሚሆነው። ምክንያቱም ቲክቶክ ላይ የሚጠቅሙ ነገሮች፣ የማያስቀጡ ነገሮች፣ የሚያስቀጡ ነገሮች ተደባልቀው የሚታዩበት የ platform ሂደት ነውና የሚያስቀጡትን ከማያስቀጡት ለመለየት ግዴታ የወንጀል ሕጋችንና ሌሎች አዋጅ የምንላቸውን ወይ ደግሞ ከሱ በታች ያሉ መመሪያዎችና ደንቦችን ማየት ይጠበቅብናል። ምክንያቱም በፍትሐብሔር ጉዳይ እንግዲህ ጉዳት መኖር አለበት። ቲክቶክ ላይ or ሌሎች የማህበራዊ ሚዲያዎች ላይ ጉዳት ያደረሰውና ጉዳት የደረሰበት ሰው ካለ ገንዘብን በተመለከተ በፍትሐብሔር የሚጠየቅበት ነገር ይኖራል። ነገር ግን ወደ ወንጀል ጉዳይ ስንመጣ ግን በወንጀል አንድ ሰው ጥፋተኛ የሚባለው ሶስት element ኦች ይባላሉ፣ ያው ፍሬ ነገሮች ሲሟሉ ነውና እነዛም አንደኛው ድርጊቱ ራሱ መፈጸም አለበት፣ ወይ ደግሞ ድርጊት ፈጻሚው ራሱ ያን ድርጊት መፈጸም አለበት። ሁለተኛ ያን ድርጊት ሲፈጸም አስቦ ወይም በቸልተኝነት መፈጸም አለበት። ይሄ የ mental element የሚባለው ነው። ሶስተኛው ደግሞ ያ ድርጊት የተፈጸመው ድርጊት በወንጀል ሕጋችን ወይ ደግሞ ቀደም ብዬ በነገርኩ የሕግ ማዕቀፎች ውስጥ ወንጀል ነው ተብሎ መቀመጥ ይኖርበታል ማለት ነው። ስለዚህ የሚያስቀጡት እነ ምን አይነት ድርጊቶች ናቸው፣ ነፃ የሚያስወጡት ምን አይነት ድርጊቶች ናቸው የሚሉ ነገሮች ከሚደረገው ድርጊት አንጻር ነው የምናያቸው ማለት ነው። በተለይ ይሄ የቀጥታ ስርጭት የ game ጨዋታዎች አካባቢ ላይ ይመስለኛል እንግዲህ ሰዎቹ ሀሳብ፣ እኔም እንግዲህ በዚህ 2 እና 3 ዓመት ሊሆነው ተቃርቧል ያየሁት ነገር ገንዘብ ሽልማቶች አሉና እነዛን ሳንቲም ለማግኘት ሲባል አሁን ላይ መረን እየለቀቀ የመጡ ድርጊቶች እያየሁ ነው። ለምሳሌ የሰውነት አካላቶችን ገልጦ ማሳየት፣ አንዳንድ በቃላት መጥፎ ስድቦች ማህበረሰቡ ላይ የሚወገዙ ወይ ደግሞ ተቀባይነት የሌላቸው መጥፎ ስድቦች፣ እንዲሁም ደግሞ በምልክት ወይም በ gesture ምልክቶችን በማሳየት ሰዎችን ክብር መንካትና ማዋረድ የሚባሉ አይነት አካሄዶች እያየሁ ነው። ብዙ ወጣቶች ልበል፣ ብዙዎቹ እዛ አካባቢ ላይ ያሉ ስለሆኑ ማለት ነው። ህጉንም ካለማወቅ በማወቅም ሊሆን ይችላል ከማህበረሰቡ አስተሳሰብ ውጭ የሆኑ ድርጊቶች ሲያደርጉ ይታያሉና እነዚህ አሁን ምልህ ድርጊቶች በወንጀል ህጋችን በግልጽ የሚያስቀጡ እንደሆኑ መመልከት እንችላለን ማለት ነው። ስለዚህ ለመልካም ጸባይ ተቃራኒ የሆኑ ድርጊቶች በሙሉ በወንጀል ህጋችን ላይ የተካተቱ ናቸው። ዝርዝር መግለጫዎች አሉ። እነዛን የሚያሟላ ሲሆን ያንን ድርጊት ያደረገው TikToker ወይ ደግሞ የ social media ተጠቃሚ ሰው ሊቀጣ የሚችልበት አግባብ ይኖራል ማለት ነው። ብሔር ብሔርን ከማጋጨት አንጻር፣ የሃይማኖት ግጭት እንዲስፋፋ ከማድረግ ወይ ደግሞ እንዲመነጭም ከማድረግ አንጻር በርካታ ወቅቶችን አሳልፈናል፣ አይተናል። ለዛም ሊረዳ በሚችል መልኩ የህዝብ ተወካዮች ምክር ቤት የጥላቻ ንግግርና ሐሰተኛ መረጃን ስርጭት ለመከላከል የወጣ አዋጅ በሚል አዋጅ ቁጥር 1185 2012 በሚል ወጥቷል። እንግዲህ ዋነኛው ሀሳቡ ምንድነው? በ social media ላይ ሰዎች intention ኣቸው ቀደም ብዬ እንደነገርኩ አንዱ መታየት ያለበት ወንጀል አንድ ሰው ለመጠየቅ intention ኑ ስለሆነ ሰዎችን በ group ሊሆን ይችላል፣ individual ሊሆን ይችላል፣ የጥላቻ ንግግር ሲናገሩ ወይ ደግሞ አንድን ዘር ለይቶ ሊሆን ይችላል ለማጥቃት ወይ ደግሞ ለማዋረድ ወይ ደግሞ አንድ group የሆነ የሴቶች ማህበር ሊሆን ይችላል፣ የህፃናቶች ማህበር ሊሆን ይችላል። እነሱን target ያደረጉ የጥላቻ ንግግር የሚያደርግ ከሆነ ወይም ደግሞ ሐሰተኛ መረጃ ሆን ብሎ አንድን ሰው ለመጉዳት ወይ ደግሞ የተሳሳተ መረጃ እንዲኖረው ለማድረግ የተሳሳተ መረጃዎችን ለመስጠት የማይችልበት ሁኔታ ላይ አለን ብዬ አስባለሁ። አሁን ቀደም ብዬ የጠቀስኩልህ የሐሰተኛ መረጃን ለመከልከል በወጣው አዋጅ ላይ የጥላቻ ንግግር ወይም ሐሰተኛ መረጃ ስርጭት ወንጀል የተፈጸመው ከ5000 በላይ ተከታይ ባለው የማህበራዊ ሚዲያ ይላል። ይሄ ቲክቶክንም ሌሎችንም የሚጨምር ነው። ሚዲያ ገጽ ከሆነ ወይም ደግሞ በብሮድካስት አገልግሎት ወይም በየጊዜው በሚወጣ ህትመት ውጤት ከሆነ ቅጣቱ እስከ 3 ዓመት በሚደርስ ቀላል እስራትና ከብር 100 ሺህ ያልበለጠ መቀጮ ይሆናል ይላል። ስለዚህ በግልጽ በአንቀጽ 7 ላይ የወንጀል ተጠያቂነት በሚለው ስር የተቀመጠ ነገር አለ። ነገር ግን መታወቅ ያለበት ነገር እንደውም ለህግ አውጪውም እንደ recommendation መታወቅ ያለበት ነገር አሁን ምንድነው? በጣም ይሄ መረን የለቀቁ ሂደቶች የ social media አጠቃቀማችን ፈሩን እየለቀቀ የመጣበት ነገር ስለሆነ የህግ ክፍተት አለ። አንድ በ social media የሚጠቀም ሰው ምን አይነት የአጠቃቀም ሂደቶችን መከተል አለበት? ምን ሲነካ ነው ወንጀለኛ የሚሆነው ወይ ደግሞ ተጠያቂ የሚሆነው? ምን ሲሆን ነው ተጠያቂ የማይሆነው? ለምሳሌ አሁን ቀደም ብዬ በጠቀስኩልህ በዚሁ በአዋጅ ቁጥር 1185 ላይ አንድ ሰው ሐሰተኛ መረጃን ቢያሰራጭ ወይ ደግሞ ጥላቻ ንግግርን ቢያሰራጭ ያንን ቪዲዮ አይተህ አንተ like ብታደርግ ወይ ደግሞ አንተ ራስህ እዛ ውስጥ tag ብትደረግ ተጠያቂ አይደለህም ብሎ ይሄ አዋጅ ይናገራል። እንዲህ አይነት ህጎች መብዛት አለባቸው። ስለዚህ እንደ ክፍተት የሚታይ ስለሆነ social media አጠቃቀማችንን በተመለከተ በግልጽ ህግ መውጣት አለበት ብዬ አስባለሁ። አንቀጽ 607 ላይ የጥፋተኛ ወይም ደግሞ የተበዳዩ ማህበራዊ ኑሮ ደረጃ ወይም የማዕረግ ምንም ቢሆን ከዚህ በታች ባሉት ድንጋጌዎች በተመለከቱት ሁኔታዎች በአንዱ በክብር ወይም በመልካም ዝና ላይ የሚፈጸሙ ወንጀሎች ያስቀጣሉና ወንጀሉ የተፈጥሮ ሰዎች ወይም ደግሞ ህጋዊ ሰውነት በተሰጣቸው አካላት ላይ ሊፈጸም ይችላል ይላል። የተፈጥሮ ሰዎችን በሚመለከት ወንጀሉ በህጋውያን፣ በሙታን ወይም ደግሞ በመጥፋት ውሳኔ በተሰጠባቸው ሰዎች ላይ ይልና የሚቀጥሉት አንቀጾች ላይ ድርጊቱ የሚደረግባቸው ዘዴዎች ምንድን ናቸው ብሎ በሰፊ ያብራራል። ስለዚህ ከነዛ ውስጥ አንዱ ደግሞ እንግዲህ በኢንተርኔት ሊሆን ይችላል፣ በምልክት ሊሆን ይችላል፣ ሰዎች በተሰበሰቡበት ቦታ ሊሆን ይችላል፣ ወይ ደግሞ በሚዲያዎች ሊሆን ይችላል። ስለዚህ ለመልካም ጸባይ ወይ ደግሞ ለስነ ምግባር ወይ ደግሞ ግብረ ገባዊ ሂደትን ያልተከተሉ ስራዎችን በ social media በመጠቀም ያሰራጨ ወይ ደግሞ ያሳየ ሰው አሁን ልክ እንዳልከው ለመልካም ጠባይ ተቃራኒ የሆነ ድርጊት የሚያደርግ ከሆነ በዚህ ወንጀላችን ቀደም ብዬም ጠቅሼዋለሁ በወንጀል ሕጉ ተጠያቂ ይሆናል ማለት ነው። ስለዚህ ይህ ለህዝብ ያሳየ የሚለው social media ማለት እንግዲህ ትርጉሙ ራሱ ቀደም ብዬ በጠቀስኩልህ በአዋጅ ቁጥር 1185 ላይ በግልጽ የተቀመጠ ነገር አለ። ሁለትና ከዛ በላይ የሆኑ ሰዎች ሊገለገሉበት ወይ ደግሞ የሚተሳሰሩበት ሚዲያ ማለት ነው። ስለዚህ በርካታ ሰዎች ሊያዩት እንደሚችሉ ግልጽ ነው። በተለይ ደግሞ አሁን ላይ መታየት ያለበት ነገር ምንድን ነው? በተለይ ቀጥታ ስርጭቶች ሲሆኑ እናያቸዋለን። 2000፣ 3000፣ አንዳንዴም 20,000 ሰዎች ቁጭ ብሎ የሚከታተሉበት ነው። ከነዛ መሀል እንግዲህ ልጆች ይኖራሉ፣ ወጣቶች ይኖራሉ፣ አረጋውያን ይኖራሉ። ዞሮ ዞሮ ግን ህዝብ ነው የሚያየው ማለት ነው። ስለዚህ ተመልካችን እንኳን predict ማድረግ በማይችልበት መልኩ እንዲህ አይነት አጸያፊ ቀደም ብዬ ነገርኩህ፣ በምልክት ሊሆን ይችላል፣ በንግግር ሊሆን ይችላል፣ በጽሁፍም ሊሆን ይችላል። በነገራችን ላይ ጽሁፍ ጽፎ በማሳየትም ሊሆን ይችላል። ስለዚህ እንደዚህ አይነት ስነ ምግባር የጎደላቸው ድርጊቶች በወንጀል ህጋችን ያስቀጣሉ ማለት ነውና በግልጽ እዚሁ ህጋችን ላይ የተቀመጠ ነገር አለ። ስለዚህ ጥፋተኛው ለአካለ መጠን ላልደረሰ ልጅ ፊት ድርጊቱን የፈጸመ እንደሆነ ቅጣቱ ከ6 ወር እስከ 5 ዓመት የሚደርስ ቀላል እስራት ያስቀጣ ይላል። ስለዚህ ህፃን ልጅ ያለበት ሊሆን እንደሚችል ሁሉ ማሰብ አለባቸው። እንዲህ አይነት ድርጊት የሚያደርጉ ሰዎች ማሰብ አላቸው። ከህፃን ልጅ ሌላም ደግሞ ወጣትም ቢያየው ደግሞ እንዲህ አይነት ድርጊት ማድረጉ ብቻውን ራሱ ያስቀጣል ማለት ነው። ስለዚህ ይህንን aware ቢሆኑ መልካም ይመስለኛል። የወንጀል ህጋችን ከ607 እንዲሁም ደግሞ 631፣ 629 የሚባሉ አንቀጾች አሉ። እነዚህ አንቀጾች በሙሉ ስለ ስነ ምግባር ነው የሚያወሩት። ስለዚህ ስነ ምግባርን ወይ ደግሞ ግብረ ገብነትን በተመለከተ እንግዲህ በመጀመሪያ ደረጃ ህግ አይደለም እኛን ማዕቀፍ ውስጥ አስገብቶ በግድ ወይ ደግሞ በማስፈራራት አይደለም። አንድ ማህበረሰብ የራሱ የሆነ እሴት ይኖረዋል፣ ባህል ይኖረዋል፣ ጨዋነት ይኖረዋል። ኢትዮጵያውያኖች በዚህም ደግሞ የታወቅንን ሰዎችም የሚመሰክሩት ይህንን ነው። ነገር ግን አሁን እንዳልከው ከጊዜ ወደ ጊዜ ይሄ social media በርካታ ነገሮቻችንን እያጋለጠ የመጣ ይመስለኛል። ምክንያቱም የሚደረጉ ድርጊቶች ማንም ሰው ገብቶ ሊያየው የሚችሉ record የተደረጉ ቪዲዮዎች አሉ። አንዳንዴም ቀጥታ ስርጭት ላይ ለመማር ገብተህ ዘግተህ የምትወጣበት፣ አንዳንዴ ከልጆች ጋር ለመዝናናት ገብተህበት ልጆች ስላሉ ብቻ የማይታዩ ነገሮች እየበዙ መጥተዋል። ስለዚህ እንደዚህ አይነት ነገሮች እውነትም አሁን እንዳልከው እያፈነገጠ የመጣ የባህሪ ለውጦች እያመጡብን ስለሆነ እኔ ቀደም ብዬ እንደነገርኩ ሕግ አውጪው በእንዲህ አይነት ጉዳዮች ላይ strictly በጣም ቆራጥ በሆነ መንገድ አዋጆችን ከዛም በታች የሆኑ መመሪያዎችን በማውጣት የ social media አጠቃቀማችን ስነ ምግባሩን የጠበቀ ኢትዮጵያዊ ኢትዮጵያዊነትን የሚሸት፣ አንዳንዶቹ እኮ ታያለህ ከውጭ ሀገር የተቀዱ አይነት act ኦች እዚህ ይታያሉ። ህግን ደግሞ በባህሪው በአንድ ሀገር ላይ ያለውን ስነ ምግባር ወይ ደግሞ ባህሪን ተከትሎ ከህብረተሰቡ አንጻር ነው የሚወጣው እንጂ አሜሪካ ላይ ያለ ወይ ደግሞ ስዊድን ላይ ያለ አንድ ህግ ኢትዮጵያ ላይ apply ላርግ ልትል የምችልበት አይደለም። ስዊድን ላይ የተፈቀደ ነገር ኢትዮጵያ ሊከለከል ይችላል። ኢትዮጵያ ላይ የተፈቀደ ነገር ስዊድን ሊከለከል ይችላል። ገብቷል። ስለዚህ ህግ አውጪው ለእኛ የሚሆን ስነ ምግባራችንን የጠበቀ ኢትዮጵያዊነታችንን አጽንተን የምንጠብቅበትን ህግ ውይይቶችን ካደረገ በኋላ ቢያወጣና በዛ መልኩ ቢሰራ፣ ልክ አሁን እኮ የኮሪደር ልማት እንዴት ነው ቅጣት ባይኖረው ኑሮ ህዝቡ እንዴት ነበረ walk የሚያደርገው፣ አጠቃቀማችን እንዴት ይሆን ነበር የሚለው ነገሮች ማሰብ አያዳግትም። ስለዚህ ህጎች ቢወጡ አሁንም የ social media አጠቃቀማችንን በተመለከተ ጥሩ የስነ ምግባርና የስነ ባህሪ ለውጦች እናሳያለን ብዬ አስባለሁ። Social media ተጠቃሚዎች የሚያዩት ብዙ ጊዜ እኔ እንግዲህ 3 እና ከዛ ዓመት በላይ ቆይቻለሁ በዚሁ የሚዲያ አካባቢ ላይ የራሴን ትምህርቶች በማስተማር ስለ ህግ ነው የማስተምረው። የማየው follower ኦቼ ምን ያህል ናቸው፣ እየተከተለኝ ያለው በቀጥታ ስርጭቴ ምን ያህል ነው፣ ስንት like አግኝቻለሁኝ፣ ስንት ሰው duet አድርጎኛል የሚሉ ነገሮች ናቸው። ይሄ ደግሞ ስሜታዊ ያደርጋል። ምንድነው ተረጋግቶ የምሰራው ነገር ከህግ አንጻር ተጠያቂነት ይኖረዋል ወይስ አይኖረውም ብሎ ማንኛውም የማህበራዊ ሚዲያ ተጠቃሚ ዛሬ ጀመረም 10 ዓመትም ማስቆጠር 5 ዓመት ወንጀል ወንጀል ነው። ስለዚህ ምናልባት ቅጣት ማቅለያ የሚሆንበት አግባብ ሊኖር እንጂ ማለት ነው። ስለዚህ ከስሜታዊነት ወጥተን ወይ ደግሞ አሁን ላይ እያየን ያለነውን የሰዎች ቁጥር ነገ ከነገ ወዲያ ከሚመጡብን የወንጀል ተጠያቂነት አያድንም። አሁን ያላወራናቸው በርካታ የደንብ መተላለፎች አሉ። እዚሁ የወንጀል ህጋችን ላይ የደንብ መተላለፎች በርካታ ስነ ዜጋ ባህሪን በተመለከተ ከ culture አንጻር ከ society ው እድገት አንጻር በርካታ ድንጋጌዎችን ያስቀምጣል። ስለዚህ እንዲህ አይነት ስራዎች ሲሰሩ መጀመሪያ ተረጋግቶ መጠየቅ ካለበት የህግ ባለሙያንም ጠይቆ ስራው ቢሰራ መልካም ነው ብዬ አስባለሁኝ። ትውልድንም ያንጻል ብዬ አስባለሁኝ።